ሰላም ወገኖቼ፣ ሁላችሁም በያላችሁበት ሰላምታ ይድረሳችሁ። ዛሬ አሰራሩ ቀላል የሆነና ቆንጆ የሆነ የቱና ሳንድዊች አሰራር ነው ይዤላችሁ የመጣሁት። ወደ አሰራሩ እንሄድ። በመጀመሪያ እዚህ ጋር ውህዱን የማዘጋጅበት እቃ አዘጋጅቻለሁ። በመቀጠል ሁለት ቱና አዘጋጅቻለሁ። ውስጡ ውሃና ጨው ያለው ቱና ነው የተጠቀምኩት። በመቀጠል ከከፈትኩት በኋላ ውሃው ሁሉንም አስወግደዋለሁ። ይህንን እደፋዋለሁ ማለት ነው ውሃው። በመቀጠል ቱናው ማዋህድበት እቃ ውስጥ ከጨመርኩት በኋላ እንደምታዩት የጓጎለ አይነት ነገር አለው። ማለቴ የተያያዘውን በዚህ በሾርባ ማንኪያ በዚህ መልኩ አፍታተዋለሁ። በዚህ መልኩ ካፍታታሁት በኋላ እዚህ ጋር አንድ አነስ ያለ ቀይ ሽንኩርት ልጬ አጥቤ አዘጋጅቻለሁ። በመቀጠል አድቅቄ ከትፈዋለሁ። ከትፌ ጨርሻለሁ። አሁን ወደ ቱናው ከጨመርኩት በኋላ እዚህ ጋር ሁለት አነስ አነስ ያለ ለቁርጥ የሚሆን ቲማቲም አዘጋጅቻለሁ። ከፍ ያለ ከሆነ አንድ ብቻ ተጠቀሙ ቲማቲም። ከዛ በዚህ መልኩ በጣም ሳላደቀው አነስ አነስ አድርጌ ሁሉንም እከትፈዋለሁ። እሱንም ከትፌ ጨርሻለሁ። ማቀላቀልበት እቃ ውስጥ ሁሉንም እጨምረዋለሁ ወይም ጨምሬያለሁ እንዳያችሁት። በመቀጠል አንድ ተለቅ ያለ ሎሚ አጥቤ አዘጋጅቻለሁ። አሁን እጨምቅና እጨምረዋለሁ። በመቀጠል ግማሽ የሻይ ማንኪያ ቆንዶ በርበሬ እንዲሁም ግማሽ የሻይ ማንኪያ ጨው ጨመርኩኝ። በመቀጠል ሁለት የሾርባ ማንኪያ ማዮኒዝ እጨምራለሁ። በመቀጠል ሁለት የሾርባ ማንኪያ የወይራ ዘይት እጨምራለሁ። ከዛ በደንብ አንድ ላይ በምታዩት መልኩ አገላብጬ እያቀላቀልኩኝ አዋህደዋለሁ። አሁን ዝግጁ ሆነዋል። እዚህ ጋር ለሳንዶች የሚሆን ዳቦ አዘጋጅቻለሁ። በምታዩት መልኩ በቢላ ውስጥ ለመጨመር እንዲያመች አድርጌ ውስጡ በዚህ መልኩ ካሰናዳሁት በኋላ እዚህ ጋር የሰላጣ ቅጠል ወይ በአማርኛ ስሙ አላቅም፣ ምናልባት ካለው ሰላጣ እንደዛ ሲባል ነው የምሰማው፣ ግን ትክክለኛ ስሙ እንደዛ አይመስለኝም። ያው ተሰርቶ የሚዘጋጀውም ሰላጣ ስለሆነ የሚባለው ይመስለኛል። ሌላ ስም አለው፣ ግን ምን እንደሆነ ትረዱኛላችሁ እርግጠኛ ነኝ። ስሙን ስላላወቅኩ ይቅርታ። ከዛ አጥቤ አዘጋጅቼ ነበር፣ እንጨቱን አልተጠቀምኩም። በዚህ መልኩ የተወሰነ ከስር ካደረኩ በኋላ ከዛ ያዘጋጀሁት የቱናው ውህድ እጨምራለሁ። ይህንን ዳቦ ቤት ነው ያዘጋጀሁት። ምናልባት አሰራሩን ይዤላችሁ እንድመጣ የምትፈልጉ ካላችሁ comment ላይ አሳውቁኝ። በቀጣይ አሰራሩን ይዤላችሁ እመጣለሁ።
ቀስ አድርጌ ዳቦ እንዳይቆረስብኝ በዚህ መልኩ ከጨመርኩ በኋላ ውስጡ ላይ ከላይም የተወሰነ የሰላጣ ቅጠል አደርጋለሁ። አለማድረግም ትችላላችሁ፣ ግን ስታቀርቡትም ያምራል። ያው ቀላቅሎም ለመብላት በዚህ መልኩ አድርጋችሁ ብታቀርቡት የተሻለ ነው። አሁን ዝግጁ ሆነዋል ማለት ነው። በመጨረሻ የቱናው ሳንድዊች ይሄንን ይመስላል። ጣዕሙም ቆንጆ ነው። አሰራሩም እንዳያችሁት በጣም ቀላል ነው። ሰርታችሁ ሞክሩ፣ ትወዱታላችሁ ብዬ አምናለሁ። ቤቴን ከወደዳችሁት ቤተሰብ አድርጉኝ። እስካሁን አብራችሁን ስለቆያችሁላችሁም ከልብ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑ። ቻው።